ሩሲያ የአሜሪካ ጦር በአፍጋኒስታን የገጠመው ዕጣ ደረሳት። ከሶሪያ ጦሯንና ወሳኝ መሳሪያዎቿን እያሸሸች ነው። ከመሳሪያዎቿ ጋር ያሸሸችው አልአሳድ ሞስኮ ደርሷል። ሩሲያ የአሜሪካን ሽርጉድ አሁን ከዓመታት በኋላ በመድገም ጦሯንና ከባባድ መሳሪያዎቿን ከሶሪያ ለማስወጣት ሩጫ ላይ ናት። አሜሪካ ከዓመታት በፊት አፍጋኒስታን ላይ ያደረገችው የይድረስ የይድረስ ወከባ አሁን የሩሲያ ዕጣ ፈንታ ሆኗል። የሽርጉዱ አካል አልአሳድም በሩሲያ የጦር አውሮፕላኖች ከነቤተሰቡ ሞስኮ ደርሷል። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ የአልአሳድን መፈርጠጥ የታጣቂዎቹን ደማስቆ መገኘት ተከትሎ ስጋት ላይ ያለችው ሀገረ ሩሲያ በሶሪያ የሚገኙ የጦር ሰፈሮቿ ሁሉ ያሉ የጦር መሳሪያዎቿን ለማሸሽ ጥድፊያ ላይ ትገኛለች። ይህንን ተከትሎ ደግሞ ሂደቱን የሚያፋጥኑና ግዙፍ ዕቃ ጫኝ አውሮፕላኖች አንቶኖቭ AN 12ን ጨምሮ ሌሎች አውሮፕላኖችን በሶሪያ ተገኝተዋል። አልአሳድም ከእነዚህ አውሮፕላኖች በአንዱ ከነ ቤተሰቡ ሞስኮ ተገኝቷል። በቆይታችን የሩሲያን የጦር ማሸሽ ጥድፊያና ስጋት እንዲሁም ሂደት አንድ በአንድ የምንዳስስ ሲሆን የአሜሪካን ቀደምት ሩጫንም እናያለን። በተጨማሪም ወደ መጨረሻው የአልአሳድ ፍጻሜ ስላፋጠነው ቡድን ሀያት ታህሪር አልሻምና ስለ አስደናቂው ወጣት መሪ አልጁላኒ የምንነግራችሁ አስደናቂ ነገር አለ። አብራችሁን ቆዩ። ነሐሴ 2021 ላይ አሜሪካ ከአፍጋኒስታን ስትወጣ የአሁኑ የሩሲያ ሽርጉድ ገጥሟት ነበር። ነገሩ እንዲህ ነው። በወቅቱ የአሜሪካ ጦር በስምምነት ከአፍጋኒስታን ሲወጣ የሚችለውን ነገር ሁሉ ከሀገሪቱ ካስወጣ በኋላ ሲያቅተው 73 አውሮፕላኖችንና 100 ተሽከርካሪዎችን ከጥቅም ውጭ አድርጓቸው ሀገሪቱን ለቀቀ። በጊዜው የአሜሪካ ጦር በካቡል ጥሎ ከወጣቸው አውሮፕላኖች መካከል ጥቃት ለመሰንዘርና ለስለላ የሚውል MD 530 ሄሊኮፕተሮችና A29 አነስተኛ አውሮፕላኖች ይገኙበታል። የአንድ A29 አውሮፕላን ዋጋ 10 ሚሊዮን ዶላር ይገመታል። በተጨማሪም የአሜሪካ ጦር ወደ 70 የሚጠጉ የፈንጂ ፍንዳታን መቋቋም የሚችሉ ተሽከርካሪዎችን ዳግም ጥቅም ላይ እንዳይውሉ አድርጎ የወጣ ሲሆን ይህ አይነት ተሽከርካሪ የአንዱ ዋጋ ከ500 ሺህ እስከ 1 ሚሊዮን ዶላር ይገመታል። አሜሪካ በችኮላ ግን 33 UH 60 ብላክ ሃውክ ሄሊኮፕተሮችን ጨምሮ 167 አውሮፕላኖች ለታሊባን ጥላ ወጥታ ነበር። ነገሩ አሁን ሩሲያ ላይ የተደገመ ሲሆን ብዙ የሩሲያ የጦር አውሮፕላኖች በሶሪያ በሚገኙና በሩሲያ ወደሚተዳደረው ክሄሚም የጦር ሰፈር በማረፍ ዝግጁ ሆነው ታይተዋል። ግዙፉ አንቶኖቭ AN 124ን ጨምሮ ሌሎችም ግዙፍ አውሮፕላኖች በአካባቢው የታዩ ሲሆን በምስራቃዊ ሜዲትራኒያን የሚገኙ የሩሲያ ሀብቶችን ለማሸሽ ዝግጁ ሆነው እየተጠባበቁ ነው። ከሂማም የሩሲያ air base ሲሆን ከዚህ በፊት በውስጡ ያልነበሩ አዳዲስ የጦር ጀቶችን እያስተናገደ ሲሆን ቀደም ብለው ከነበሩት 3 IL 76 S እና አንቶኖቭ AN 72 በተጨማሪ ግዙፉ አንቶኖቭ 124 በቦታው ላይ ደርሷል። ከዚህ በተጨማሪም አደገኛዎቹ ሱ 24 ተዋጊ ጀቶች ማኮብኮቢያ ቦታው ላይ ታይተዋል። ከሳምንት በፊት ታጣቂዎቹ ይህንን የሩሲያ ወታደራዊ የጦር ሰፈር በጥቂት ኪሎ ሜትሮች ቀርበውት የነበረ ቢሆንም ምንም ጉዳት አላደረሱበትም ነበር። የበሽር አልአሳድ ቁልፍ አጋር የነበረችውና በመጨረሻም ከጎኑ የጠፋችው ሩሲያ ፕሬዚዳንቱ በስልጣን ላይ እንዲቆዩ ወታደራዊ ድጋፍ ስትሰጥ ቆይታለች። በሀገረ ሶሪያም ብዙ የጦር ሰፈሮችን ገንብታ በመካከለኛው ምስራቅ ኃይሏን ስታስጠብቅ ከርማለች። አሁን ግን የአልአሳድ መንግስት በቦታው የለምና በሰላሙ ጊዜ በጦር ሰፈሮቿ ሁሉ ያሏትን ሀብቶች አሁን በሩጫ ከሀገሪቱ ለማስወጣት ሽር ጉድ ላይ ትገኛለች። ግዙፎቹ የጦር አውሮፕላኖችም ከሩሲያ ሶሪያ የገቡት ለዚህ ተግባር ታስበው ነው። የመካከለኛው ምስራቅ ሀገር የሆነችው ሶሪያ አለመረጋጋት ከተከሰተባት ከ13 ዓመታት በላይ ሆኗታል። የበርካታ ማህበረሰቦች መገኛ የሆነችው ሶሪያ በእርስ በእርስ ጦርነት ስትታመስ የቆየች ሲሆን ከአምስት በላይ የሚሆኑ ታጣቂዎች የፕሬዝዳንት በሽር አልአሳድ መንግስትን ለመጣል ለዓመታት ሲዋጉ ቆይተዋል። ከዓመታት በኋላ ታዲያ ታጣቂዎቹ የሶሪያ መዲና የሆነችው ደማስቆን የተቆጣጠሩ ሲሆን የፕሬዝዳንት በሽር አልአሳድ መንግስት ማብቃቱንም አውጀዋል። ይህን ተከትሎም ፕሬዝዳንት በሽር አልአሳድ ሀገር ጥለው ተሰደዋል የሚሉ ዘገባዎች በስፋት የተሰራጩ ሲሆን በመጨረሻም ግን መገኛቸው ሞስኮ ሆኗል። ይሁንና ፕሬዝዳንት አልአሳድ እና ካቢኔዎቻቸው አሁንም በደማስቆ ናቸው የሚሉ መረጃዎች እየወጡ ሲሆን እውነተኛው መረጃ እስካሁን ይፋ አልሆነም ነበር። ፕሬዝዳንት አልአሳድ ወደ ወዳጃቸው ኢራን አሊያም ሌሎች ጎረቤት ሀገራት ሊኮበልሉ እንደሚችሉ የተጠበቀ ቢሆንም አዳዲሶቹ የሩሲያ የጦር አውሮፕላኖች አልአሳድን ከሶሪያ ወደ ሩሲያ በማድረስ ሚናቸውን ተወጥተዋል። ሩሲያ በበኩሏ የሶሪያው ፕሬዝዳንት በሽር አልአሳድ ሰላማዊ የስልጣን ሽግግር እንዲኖር ትዕዛዝ ካስተላለፉ በኋላ ስልጣናቸውን ለቀው ከሀገር መኮብለላቸውን ያስታወቀች ሲሆን፣ ሶሪያን ለ24 ዓመታት የገዙት ፕሬዝዳንት በሽር አልአሳድ በግጭቱ እየተሳተፉ ካሉ ሌሎች አካላት ጋር ከተነጋገሩ በኋላ ከሀገር መውጣታቸውን ሩሲያ አስታውቃለች። ቀደም ብሎ የሩሲያ የውጭ ጉዳይ ሚኒስተር በሰጠው መግለጫ ከስልጣን የተነሱት የሶሪያው ፕሬዝዳንት በሽር አልአሳድ ከሌሎች የትጥቅ ትግል ተሳታፊዎች ጋር በተደረገ ድርድር ስራቸውንና ሀገራቸውን በመልቀቅ ሰላማዊ የስልጣን ሽግግር እንዲደረግ መመሪያ በመስጠት መሆኑን አስታውቀዋል። በእነዚህ ድርድሮች ላይ ሩሲያ እንዳልተሳተፈች ያስታወቀው ሚኒስትሩ በሶሪያ የሚገኙ የሩሲያ ወታደራዊ ሰፈሮች በተጠንቀቅ ላይ እንደሆኑና አሁን ላይ የተደቀነባቸው ስጋት እንደሌለም አስታውቀዋል። ሩሲያ የበሽር አልአሳድ ቁልፍ አጋር የነበረች ሲሆን ከዚህ ቀደም ፕሬዝዳንቱ በስልጣን ላይ እንዲቆዩ ወታደራዊ ድጋፍ ስትሰጥ እንደቆየች ይታወቃል። ለ24 ዓመታት የዘለቀው የበሽር አልአሳድ አገዛዝ ማብቃቱን የሶሪያ ጦር አዛዥ ለሀገሪቱ ጦር አመራሮች ማሳወቃቸው የሚታወስ ሲሆን፣ ሶሪያን ለ24 ዓመታት የገዙት ፕሬዝዳንት በሽር አልአሳድ ዛሬ ማለዳ ላይ አውሮፕላን ተሳፍረው ስፍራው ለጊዜው ወዳልታወቀ ቦታ መኮብለላቸውም ነው የተገለጸው። ከኢድሊብ የተነሳው ሀያት ታህሪር አልሻም ታጣቂ ቡድን ባለፉት ቀናት በአልአሳድ ጦር ላይ በከፈተው ጥቃት አሌፖ፣ ሃማና ሆምስ የተሰኙ ቁልፍ ከተሞችን መቆጣጠሩ ይታወሳል። የአማጺ ቡድኑ ግስጋሴውን በመቀጠልም ነው የሶሪያ ርዕሰ መዲናዋን ደማስቆን ከአልአሳድ አገዛዝ ነፃ ማውጣቱን ያስታወቀው። ይህንን ተከትሎም 53 ለሚያህሉ ዓመታት ዘልቆ የቆየው የአባትና ልጅ አገዛዝ ዘመን ማብቃቱ ነው የተነገረው። የፕሬዝዳንት በሽር አልአሳድ አባት የሆኑት ሐፌዝ አልአሳድ ሶሪያን ከፈረንጆቹ 1971 እስከ 2000 ድረስ በፕሬዝዳንትነት መርተዋል። ልጃቸው በሽር አልአሳድ ደግሞ ከ2000 ጀምሮ ሀገሪቱን በፕሬዝዳንትነት እየመሩ ዘልቀው ነበር። የአልአሳድን ፍጻሜ ያፋጠነው ቡድን ሀያት ታህሪር አልሻም እና አስደናቂው ወጣት መሪ። ሙሉ ስሙ አቡ መሐመድ አልጁላኒ ይባላል። ይበልጥ የሚታወቀው አልጁላኒ በሚለው ቅጽል ስሙ ነው። ጁላኒ የጎላን ኮረብቶች የሚጠሩበት ስያሜ ነው። የአባቱና ቅድመ አያቱ ቀዬ ሶሪያ የጎላን ኮረብታ ነው። ዛሬ ግን ቀያቸውን በእስራኤል ተነጥቆ የቀያቸውን ስም የልጃቸው ስም ላይ ለጥፎ በትዝታ ይኖራሉ። መሐመድ አልጁላኒ የተወለደው ሳውዲ ሪያድ ውስጥ ነው። ቤተሰቦቹ በስደት ወደ ሳውዲ አረቢያ መጥቶ ነው የወለዱት። እድገቱ ግን በቤተሰቦቹ ሀገር ሶሪያ ሲሆን ከዋና ከተማዋ ደማስቆ በቅርብ ርቀት ላይ በምትገኘው መዘይ ከተማ ውስጥ ነው። እንደ አውሮፓውያን አቆጣጠር በ2003 በነ ኮለን ፖዌል የሐሰት ክስ፣ በነ አህመድ ቻላቢ በአንድነትና አቃጣሪነት፣ በጆርጅ ደብልዩ ቡሽ መሪነት ሳዳም ሁሴን ጅምላ ጨራሽ የጦር መሳሪያ ታጥቀዋል በሚል የዳቦ ስም ወደ ኢራቅ ክተት አወጁ። በአሜሪካ መራሹ ዘመቻ ከተለያዩ ሀገራት ሳዳምን ለማጥፋት ግማሽ ሚሊዮን የሚደርስ የሰው ኃይል ወደ ኢራቅ አመራ። በዚህ የበርካታ አረብ ወጣቶች ስሜት ተነካ። ለሳዳም ሁሴን ሳይሆን ለአረብ ክብር እንዋደቅ ሲሉ ወደ ኢራቅ ተጠራሩ። በሶሪያ ምዝገባው በደማስቆ በሚገኘው የአሜሪካ ኤምባሲ ቅጥር ግቢ ስር ነው። ለዘመቻው በቦታው ተገኝቶ ከተመዘገቡት ውስጥ አንዱ አፍላው ወጣት መሐመድ አልጁላኒ ነው። ኢራቅ ደረሱ። የተቻላቸውን አደረጉ፣ ግን ሳዳም ሁሴንን ማዳን አልቻሉም። ጦርነቱ ካበቃ በኋላ እነ አልጁላኒ የህቡዕ አደረጃጀቶችን በመፍጠር ኢራቅን በጸረ አሜሪካ እንቅስቃሴ አመሷት። ከአልቃይዳው አቡ ሙሳብ አልዛርቃዊ ጋርም ግንኙነት ተፈጥሮ አልቃይዳን ተቀላቀለ። በአጭር ጊዜም ከፍተኛ ሹመት አገኘ። ግን ብዙም ሳይቆይ በአሜሪካኖች እጅ ወድቆ ወደ ካምፕ ቡካ ማጎሪያ ተላከ። እዛ ደግሞ የአይኤስአይኤል መስራቹ አቡበከር አልባግዳዲ ጋር ተገናኘ። እዛው እስር ቤት ውስጥ በሶሪያ የባሽር አልአሳድን መንግስት ለመገርሰስ የሚያስችል ወታደራዊ ስትራቴጂን በጽሑፍ አዘጋጀ። በስነ ልቦናም ተዘጋጀ። ከ5 ዓመት ስቃይ በኋላ በ2008 ተፈታ። በኢራቅ ሞሱልና አካባቢውን እንዲያስተዳድር በኢስላሚክ ስቴት ኤምር አቡበከር አልባግዳዲ ተሾመ። የእርሱ ፍላጎት ግን ሀገሩ ገብቶ አብዮትን ማቀጣጠል ነው። ህልሙ በሽር አልአሳድን አሽቀንጥሮ በደማስቆ መንገስ ነው። እናም የተወሰነ የሰው ኃይል ስጠኝ፣ ትንሽ ገንዘብም ልቀቅልኝና ወደ ሶሪያ ሄጄ በሶሪያ የኢስላም ስቴት ቅርንጫፍ ልክፈት ሲል አልባግዳዲን ጠየቀ።
ተፈቀደለት። ግን በኢራቅ ነዳጅ ገንዘብ የሰከሩት የአይኤስአይኤል ወታደሮች ወደ ሶሪያ ለመሄድ ፈቃደኛ አልሆኑም። ስድስት ወታደሮች ብቻ ይሁንታ ሰጡት። ልበ ደንዳናው አልጁላኒ ስድስት ወታደሮችን ይዞ አልባግዳዲ የበጠሰለትን 50 ሺህ ዶላር ታቅፎ ወደ ሀገረ ሶሪያ ገሰገሰ። ሶሪያ ደርሶ አልኑስራ ፍሮንት የተሰኘ ግንባር መሰረተ። በአጭር ጊዜ ወታደሮቹን ብዛት ከ6 ወደ 5,000 አሳደገ። ይህን ጊዜ ለቀድሞ አለቃው አልባግዳዲ አልታዘዝም አለ። እርሱ በእስልምና የማይፈቀድ የጭካኔ ተግባራትን ይፈጽማል ሲል ኮነነ። ይልቁንም ዳግም ከአልቃይዳ ጋር መተባበር ጀመረ። ከአይኤስአይኤል ጋር በተደጋጋሚ ተዋጋ። በሶሪያ ኢድሊብ ግዛት ግን ገዝፎ ግዛቱን አስከብሮ መቀጠል የቻለው አልጁላኒ ነው። ራሽያ ጣልቃ ገብታ በአየር ጥቃት መከተችው መከተችው እንጂ ከአሌፖም አልፎ ወደ ደማስቆ ተቃርቦ ነበር። አሁን ሀያት ታህሪር አልሻም የሚባል ድርጅት መስርቶ እየመራ ሶሪያን መቆጣጠር ቻለ። ቀደም ብሎ በግዛቲቱ 5 ሚሊዮን ዜጎችን ያስተዳድር ነበር። ፍርድ ቤት ነበረው፣ እስር ቤት፣ ካቢኔ፣ መንግስታዊ መዋቅር ነበረው። ምን ይሄ ብቻ፣ ለዜጎች እየዞረ እርዳታ ያከፋፍል ነበር። አሁን በደማስቆ ዘልቆ የአልአሳድን መጨረሻ አፋጥኗል። ምናልባትም የነገዋ የሶሪያ መሪም የተገለጠ ይመስላል። አብረን የምናየው ይሆናል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።